ሰላም ወገኖቼ፣ አንዲት መልእክት ለማስተላለፍ ነበረ። ምንድነው ይቺ መልእክት ለአርቲስቶች ወይም ለዘፋኞች ትሆንልኝ። የማስተላልፈው መልእክት ምንድን ነው? እንግዲህ አዲሱ ዓመት እየመጣ ነው። እሁድ የኢትዮጵያ አዲስ ዓመት ነው። ነገር ግን ለአርቲስቶች፣ ለኢትዮጵያ ዘፋኞች በሙሉ የማስተላልፈው አንድ መልእክት አለኝ። ያ ምንድን ነው? ዓመት በዓሉ የሚውለው እሁድ ነው። አብዛኞቹ ይገባኛል፣ እንጀራችሁ ነው፣ ቤተሰብ ታስተዳድሩበታላችሁ። ነገር ግን እባካችሁን ያላችሁን እግዚአብሔር ይባርክላችኋልና ለአንድ ዓመት፣ እስኪ ለአንድ ዓመት ከቅዳሜ ለእሁድ ያዘጋጃችሁት ኮንሰርት ካለ ወይም ፕሮግራም ካለ እባካችሁ cancel አድርጉት። ይህን ደግሞ ያዘጋጃችሁትን ለመከታተል የምትሄዱ ሰዎች በእውነት አትሂዱና እስኪ ለዛች ቀን አዲሷን ዓመት እስክናይ በጸሎት አዲሱን ዓመት እንቀበለው። ሁላችንም ዘፋኞች፣ አርቲስቶች ሁሉ፣ ኢትዮጵያን የሚወድ ሁሉ እስኪ በጸሎት ብችሉ እንዲያውም እንደዚሁ ለዘፈን አዳራሽ የተከራያችሁበትን ለጸሎት አድርጉትና በዛን ቀን ማታ እስኪ እንጸልይ እንጸልይና እባካችሁን በአዲሱን ዓመት በሰላም በፍቅር እንቀበለው። ይችን ለማስተላለፍ ነው እና እባካችሁን አርቲስቶች ወይም ዘፋኞች፣ የኢትዮጵያውያን አርቲስቶች ወይም ዘፋኞች በሚቀጥለው ሳምንት የሚመጣው ቅዳሜ ወይም እሁድ ያላችሁ ኮንሰርት እባካችሁን cancel አድርጉ ወይም ሰርዙት እና በአንድነት በፍቅር ለሀገራችን ለኢትዮጵያ እንጸልይ። ይችን ለማስተላለፍ ነው። ይገባኛል፣ ሰው ከስራው እንደማይቀር ሁላ እናንተም እንጀራችሁ ነው። ነገር ግን ያላችሁን ይባርክላችሁና ለአንድ ቀን እባካችሁን ሰርዙት። ይችን ለማስተላለፍ ነው። እግዚአብሔር ሁላችንም ይጠብቀን፣ እናንተንም ይባርካችሁ። ይችን ቪዲዮ እስኪ እንግዲህ share አድርጉልኝ እና እንደው የኢትዮጵያ ዘፋኞች ወይም አርቲስቶች ይችን መልእክት ያገኟትና እንዲያው ለአንድ ቀን ለዚህ ቅዳሜ፣ እሁድ ወይም አርብ ላዘጋጃችሁትን ዝግጅት please ሰርዙት እባካችሁ እና በአንድ ላይ አብረን ኢትዮጵያን እንሰባት። አዲሱ ዓመት 2009 የሰላም፣ የፍቅር፣ የአንድነት ይሁንልን። ይችን ለማስተላለፍ ነው ወገኖች እና ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ።